ሰላሙ አለይኩም ወራህመቱላሂ ወበረካቱ። መወዳ ኦንላይን ጀምሯል። ተመልካቾቻችን፣ በዛሬው ፕሮግራም documentary ይኖረናል። እዚህ documentary ላይ ሳምሰንግ ጋላክሲ ማምረቻውን ምን ይመስላል የሚለውን ፋብሪካውን ሙሉ በሙሉ ለመቃኘት እንሞክራለን። ከሱ በፊት ግን ሁለት መረጃዎችን ለእናንተ ለማድረስ ያህል፣ በ2022 የሰሜን ኮሪያ አንድ አሜሪካዊ ግለሰብን hack አድርጋ ነበር። ይህ ግለሰብ ለአሜሪካ መስሪያ ቤት፣ ለደህንነት መስሪያ ቤት መረጃውን በማቀበል ምላሽ እንዲሰጠው ሞክሮ ነበር። ነገር ግን የአሜሪካው የደህንነት መስሪያ ቤት በቂ ምላሽ ባለመስጠቱ ግለሰቡ ራሱን ችሎ በ P4X በሚል ስያሜ ሰሜን ኮሪያን hack አድርጎ ነበረ። Hack ባደረገበት process ለአንድ ሳምንት ያህል ሰሜን ኮሪያ ላይ እንደ ሀገር ማለት ነው ኢንተርኔት ማቋረጥ ችሎ ነበር። ከአንድ ሳምንት ከተቋረጠ በኋላ ኢንተርኔታቸው ተመልሶላቸዋል። በነገራችን ላይ ከ2 ዓመት በኋላ ይህ ግለሰብ ወደ አሜሪካ military በመሄድ እኔ ነበርኩኝ ሰሜን ኮሪያን hack ያደረግኩት፣ ያደረግኩበትን መንገድ ይሄን ይመስል ነበር በማለት ራሱን ማጋለጥ ችሏል። ሌላኛው መረጃችን ደግሞ አፕልና ጎግል በአንድ ስምምነት አድርገዋል በዚህ ሳምንት። ይህ ስምምነታቸው ምንድን ነው? በ Bluetooth device ላይ፣ በስልካችን ላይ ብሉቱዝ የሆኑ device ኦችን ራሳችንን track ለማድረግ ሲሞክሩ or ደግሞ hacker ኦች እኛን access ለማድረግ በሚሞክሩበት ሰዓት ስልኮቻችን notification የሚሰጡበትን ስምምነት ተስማምተው ወደ ስታንዳርድ አውጥተው ወደ ስራ ገብተዋል። አፕል በ iOS 17.5 እንደዚሁም ደግሞ አንድሮይድ 6.0 plus የሆኑ device ኦች ላይ ይህን feature apply አድርገውታል ማለት ነው። ተመልካቾች፣ እንግዲህ የዛሬውን መረጃ ይህን ያህል ካልኳችሁ ሳምሰንግ ስልኮች እንዴት ነው የሚመረቱት? በአሁኑ ሰዓት ሳምሰንግ ፋብሪካው ጋላክሲ የተባሉ ስልኮችን በምን አይነት መልኩ እያመረተ ምን ነገሮችን ይጠቀማል የሚሉትን በሰፊው የምንዳስስበት documentary አለ። ተመልካቾቻችን፣ documentary ውን ተከታትለን እንመለስ። በደቡብ ኮሪያ የሚገኘው የሳምሰንግ ጉሚ የተባለው ፋብሪካ የስማርትፎን ምርት ላይ ትልቅ ሚና ይጫወታል። ሳምሰንግ ከአሮጌ ስልኮችና ከተለያዩ እቃዎች የአልሙኒየም ቁርጥራጮችን ድጋሚ ስራ ላይ ለማዋል ይሰበስባል። የተጣሩ የአልሙኒየም ቁርጥራጮች ወደ ማቅለጫው ማሽን እንዲገቡ ይደረጋሉ። የቀለጠው አልሙኒየም ሲሊንደር ቅርጽ እንዲይዝ ተደርጎ ከተሰራ በኋላ ለስራ በሚያመች ርዝመት ይቆራረጣል። በዚህ መልኩ የተዘጋጀው አልሙኒየም የተለያዩ የስልክ ክፍሎችን ለመስራት እንዲያመች ወደ ጠፍጣፋነት ይቀየራል። ጠፍጣፋው አልሙኒየም የተለያዩ የስልክ ክፍሎችን እንደ ማህተም እየመታ በሚቆራረጥ ማሽን ውስጥ ያልፋል። አንዳንድ የስልክ አካላት ለየት ያለ ቅርጽ ስላላቸው በሌላ ማሽን ይሰራሉ። እነዚህ ማሽኖች በኮምፒውተር የሚታገዙ በመሆናቸው በከፍተኛ ጥራትና ጥንቃቄ አስፈላጊውን ዕቃ ያመርታሉ። አልሙኒየም በስልኩ processor እና ሌሎች አካላት የሚመነጨውን ሙቀት ለማሰራጨትና ለመቀነስ ወሳኝ ነው። የድምፅ መቆጣጠሪያውና የሲም ካርድ ማስገቢያው ሲመረት 28% የሚሆነው የአልሙኒየም ክብደት ከ recycle የሚገኝ ነው። በነገራችን ላይ ከአልሙኒየም በተጨማሪ ፕላስቲክ recycle ይደረጋል። ፕላስቲክ የሚገኘው ከተጣሉ የአሳ ማጥመጃ መረቦች፣ የውሃ በርሜሎች እና የውሃ ኮዳዎች በተለምዶ ሃይላንድ ብለን ከምንጠራቸው ነው። እነዚህን ፕላስቲኮች በማቅለጥ ለተለያዩ አገልግሎቶች ሊውል የሚችል ጥቅል ፕላስቲኮች ይመረታሉ። ሳምሰንግ ፕላስቲኮቹን በድጋሚ ስራ ላይ በማዋሉ በ2023 ማገባደጃ ላይ ከ15 ቶን በላይ የተጣሉ የአሳ ማጥመጃ መረቦች ወደ ውቅያኖሶች እንዳይገቡ መከላከል ችሏል። የተሰበሰበው ፕላስቲክ ተፈጭቶ ከቀለጠ በኋላ የስልኮቹን አካላት ለማምረት ወደሚያስፈልግ ጥሬ ዕቃነት ይቀየራል። ይህም በትክክለኛው መንገድ ከሚዘጋጀው ጥሬ ዕቃ በዋጋ ዝቅተኛ ነው። ሳምሰንግ ከጋላክሲ S22 ጀምሮ የሚያመርታቸው ስልኮች የተጣሉ የአሳ ማጥመጃ መረቦችና እንደገና ጥቅም ላይ የዋሉ ፕላስቲኮችን ይጠቀማሉ። የውሃ በርሜሎች ወይም jar እንደገና ጥቅም ላይ የሚውሉት የ screen layer ኦችን ለመስራት ነው። የጋላክሲ S23 አልትራ ሲመረት የፊትና የኋላ መስታወት ውስጥ እስከ 22% recycle ፕላስቲክ ጥቅም ላይ ውሏል። Curve ያላቸውን የስልክ ቀፎዎች ለማምረት CNC ማሽን ይጠቀማሉ። እንዲሁም የተለያዩ ብሩሾችን በመጠቀም የተዋበና ለስላሳ ጠርዞች እንዲኖሩ ከማድረጉም በላይ አላስፈላጊ ምልክቶችን ያስወግዳል። አልሙኒየሙ ጠንካራና ረጅም ዕድሜ እንዲኖረው anodized ይደረጋል። ይህ ማለት በ electrolyte solution ውስጥ በተለይም sulfuric acid እና የኤሌክትሪክ current ያለበት ውህድ ውስጥ እንዲዘፈዘፍ ይደረጋል። ይህ ሂደት አልሙኒየሙን ገጽታ በቀላሉ ለማቅለም ምቹ ያደርገዋል።
በጉሚ የሚገኘው የሳምሰንግ ፋብሪካ ሙሉ በሙሉ አውቶማቲክ ሲሆን የሮቦት እጆችን በመጠቀም የስልክ ክፍሎችን ይገጣጠማሉ። Automation ሳምሰንግ በአጭር ጊዜ ውስጥ ከፍተኛ መጠን ያላቸውን ስልኮች እንዲያመርት ያስችለዋል። ትክክለኛ የሮቦት እንቅስቃሴዎችና automated የሙከራ ጣቢያዎች የሰውን ስህተት ከመቀነሳቸው በላይ ወጥ የሆነ የምርት ጥራትን ያረጋግጣሉ። በመገጣጠሚያ ሂደት ውስጥ የእያንዳንዱን ስልክ ተግባርና አፈጻጸም ለማረጋገጥ ጥብቅ የፍተሻ እና የጥራት ማረጋገጫ እርምጃዎች ይተገበራሉ። AMOLED display እያንዳንዱ pixel የኤሌክትሪክ ፍሰት ሲተገበር ብርሃን የሚያመነጭ organic ውህዶችን ያቀፈ ነው። ይህ በመሆኑም AMOLED display ኃይል ይቆጥባል። የማሸጊያ እቃዎች ከተዘጋጁ በኋላ የጋላክሲ ስማርትፎኖች በማሸጊያ ሳጥኖች ውስጥ ይቀመጣሉ። ከአቧራና ከእርጥበት ለመከላከል በድጋሚ በፕላስቲክ መጠቅለያ ይሸፈናል። እነዚህ ማሸጊያዎች ላይ የምርቶቹን መለያ ቁጥር፣ barcode ና ተጨማሪ መረጃዎች ይለጠፍባቸዋል። የማሸጊያ እቃዎች ላይ አላስፈላጊ ክፍተት እንዳይኖር በማድረግ ቁሳቁሶችን ለመቆጠብ እና የመጓጓዣ ወጪዎችን ለመቀነስ ተችሏል። የሳምሰንግ ጋላክሲ ፎልድ በስማርትፎን ቴክኖሎጂ ውስጥ አዲስ ነገር ይዞ ብቅ ብሏል። የሚተጣጠፍ screen ለዓለም አስተዋውቀዋል። የስልኩ የተለያዩ ክፍሎች ማለትም ካሜራው፣ screen፣ ባትሪ እንዲሁም ሌሎች እቃዎች ለየብቻ ይዘጋጃሉ። AMOLED screen ኖች ከ LCD ጋር ሲነጻጸሩ ፈጣን የምላሽ ጊዜ አላቸው። ይህም የእንቅስቃሴ ብዥታን እንዲቀንስ ይረዳቸዋል። ሳምሰንግ በጋላክሲ ፎልድ ውስጥ ጥቅም ላይ የዋለውን ተጣጣፊ screen የመተጣጠፍ አቅሙ በቁጥር የሚለካ አይደለም ብሎ ይሞግታል። ውስብስብ በሆነ የመተጣጠፊያ ዘዴ የተሰራ በመሆኑ ስልኩ በተቀላጠፈ ሁኔታ እንዲተጣጠፍ እና እንዲከፈት ያስችለዋል። ስልኮቹ ውሃ የመቋቋም አቅማቸውን ለመፈተሽ የተለያዩ ማሽኖች ውስጥ በማስገባት ውሃ ይረጭባቸዋል፣ እንዲሁም ውሃ ውስጥ ይዘፈዘፋሉ። Touch screen ኑ በደንብ መስራቱን ለማረጋገጥ የ screen ኑ የተለያዩ ክፍሎች በመነካካት ፍተሻ ይደረግለታል። ሳምሰንግ ከፕላስቲክ እና ብረት በተጨማሪ ወረቀትንም እንደገና ጥቅም ላይ እያዋለ ይገኛል። ድጋሚ ጥቅም ላይ ሊውል የሚችለው የወረቀት ስብስብ በውሃ በመዘፍዘፍ ከተቦካ በኋላ እንደ አስፈላጊነቱ mechanical ወይም ኬሚካል ሂደቶችን በመጠቀም ለማሸጊያነት የሚያገለግል ካርቶን ለመስራት የሚውል ጥሬ ዕቃ ይመረታል። በእያንዳንዱ የምርት ሂደት ውስጥ የጥራት ቁጥጥር ይደረጋል። ሳምሰንግ እንደገና ጥቅም ላይ በሚያውላቸው ወረቀቶች የምርት ማሸጊያ ካርቶኖችና መጠቅለያዎችን በማምረት አላስፈላጊ ቆሻሻን ያስወግዳል። በዚህ አይነት ሂደት ውስጥ አልፈው የተመረቱ ስልኮች በዓለም ላይ ቁጥር አንድ ተፈላጊ ሆነው እናገኛቸዋለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።